የተቀመጡትን totally ወደ አዲስ ኪዳን ደግሞ መገልበጥ አንችልም። Right? ወደ አዲስ ኪዳን መገልበጥ አንችልም። ለምንድነው መገልበጥ የማንችለው? ቢያንስ personal የሆነ faith ን ይጠይቃል አዲስ ኪዳን ላይ ያለው። የተቀበሉት ሁሉ ግን በስሙ የሚያምኑ የሚል ይመጣል። Analogy ውን directly መገልበጥ አትችልም። ያ ጥላ ሆኖ ስለሆነ እያገለገለ የነበረው ማለት ነው። Okay፣ የእምነቱን ምልክት አይልም አማን፣ ክፍሉን በደንብ አንብቦ የጽድቁን ምልክት ነው የሚለው። እና ጽድቁን በምንድን ነው ያገኘው? በእምነት። በእምነት ምን ሆነ? ጸደቀ። ለጸደቀበት ምን አገኘ? ምልክት አገኘ። Brother፣ የትም መነቃነቂያ አታገኝም። ጥምቀት ያድናል ወደ ማለትም እንድትሄድ በር አይከፍትልህም። ቃላቱ ስለተቀያየረ ማለት አለቀ። So ቀጥታ እንትን ልንል አንችልም ነው። አንተና ቤተሰቦች ትድናላችሁ፣ ምን በሉ? እመኑ፣ ከዛስ ተጠመቁ። ስለዚህ personal የሆነ faith ን demand ያደርጋል አዲስ ኪዳናችን ላይ ያለው። ከዛ በኋላ ነው የዛን የእምነትን ወይም የጽድቅህን ምልክት የሆነውን ያንን ጥምቀትን የምታደርገው ነው። ስለዚህ ግዴታ አይደለም ነው። ህፃናቱን አታጣድፏቸው በቃ ይላል ተርቱሊያን ይላል። እና ለምን ታጣድፋላችሁ ህፃናትን? ገና practical ኃጢአት ስላልሰሩ ማለት ነው። እና ለምን ወደ ጥምቀት ታሮጧቸዋላችሁ ብሎ ሲናገር ነበረ። So ህፃናቱ ግዴታ እንዳልሆነ ያስባል ማለት ነው። የቤተክርስቲያን አባት ያስባል፣ ሌሎችም እንደዛው። ስለዚህ ስላልተጠመቁ ገሃነም ይገባሉ የሚል የመጽሐፍ ቅዱስ ትምህርት የለም። By the way brother፣ ስላልተጠመቁ የኪዳኑ ቤተሰብ አባል አልሆኑም፣ ስላልሆኑ ምን ስላልሆኑ ገሃነም ይገባሉ የለም። እንደዛ የሚል የመጽሐፍ ቅዱስ ትምህርት የለም፣ የለም። እንደውም የሚያሳስብ አይደለም ነው የነሱ አያሳስብ። Hellfire ውስጥ recognize ማድረግ የማይችሉ ህፃናትን አምጥቶ ይቀቅላል የሚል የመጽሐፍ ቅዱስ ትምህርት የለም። Okay፣ እና so yeah፣ ምናልባት ያልተመለሰልህ ካለ መጠየቅ መቀጠል እንችላለን። ከዛ ወደ ሌሎቹ ልሂድ።
አይ በቃ ወደ ሌሎች ሄድና እስቲ ለእነሱ የሚደረሳቸው ነገ ወይ በሰፊው ከገባ በሰፊው እናወራበታለን። እኔም ልዘጋጅበትና እስቲ አንዳንድ ሀሳቦችን እንትን እንላለን።
እሺ፣
እናመሰግናለን።
ማርካን ተዘጋጅተሻል?
አዎ አማኒ፣ አዎ።
እሺ።
እሺ አማኒ፣ እኔ ብዙ ጥያቄ ነው ያለኝ በጣም ግን የተለያየ እንትን ይሆንብኛል ብዬ እያሰብኩ ነው።
ብዙ ከሆነ
በጣም በጣም ጠያቂ።
Critical የሆኑትን አንድ ሁለት እናያለን።
እሺ፣ ስለ ጥምቀት በተያያዘ የጴጥሮስ መልእክት ምዕራፍ 3 ላይ ያለው ሀሳብ የለም ቁጥር ስንት መሰለ? ቁጥር 19 ላይ ነው። ኢየሱስ በስጋ ሞተ፣ በመንፈስ ግን ሕያው ሆኖ ለሲኦል ሄዶ ሰበከላቸው፣ ጥቂት ነፍሳት ምናምን ዳኑ የሚለው፣ ይህም ደግሞ ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። እና ይሄ ጥምቀት ያድናል የሚል ሀሳብ ነው ያለው ወይስ ምንድን ነው የዚህ ክፍል ትርጉም? ስለምንድን ነው የሚያወራው? አሁን ምናልባት ቃሉን ላንበው ካልሆነ ምንድን ነው የሚለው? እሺ ቆይ አንዴ ላንበውና
Yeah፣ ይህም ውሃ ማለትም ጥምቀት ከሚለው ጀምሮ።
እሺ፣ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይልና ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህ በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ይላል። ይሄ አሁን ያድነናል፣ ጥምቀቱ ምሳሌ ሆኖ አሁን ያድነናል ምን ማለት ነው? ይሄ ሀሳብ የመጀመሪያው ጥያቄ ይሄ ነው። ይሄ ክፍል ስለምንድን ነው የሚያወራው? ስለ ጥምቀት ነው። አንደኛው። ሁለተኛውን ልጠይቅ ወይስ ከዚህ?
አይ ቆይ እንጨርሰው ይሄንን፣ ከዛ እንጨርሰውና ይገናኛል ወይስ ራሱን የቻለ ሌላ
Okay። እም?
ይገናኛል ከዚህ ጋር ወይስ ራሱን የቻለ ሌላ ሀሳብ ነው?
ያ ሌላ ሀሳብ ነው። አዎ፣ ስለ በብሉይ ኪዳን ብሉይ ኪዳን ላይ ያለ ነገር ነው የምጠይቀው።
እሺ፣ ይሄኛውን እንጨርስ። ስለዚህ ጥምቀት ማለትም ምንድን ነው? ውሃው ማለትም ጥምቀት አሁን ምሳሌው ሆኖ ያድነናል። Okay፣ የሰውነት እድፍ ማስወገድ አይደለም። ለእግዚአብሔር የንጹህ ሕሊና ወይም የበጎ ሕሊና ልመና ነው እንጂ አይደለም የሚለው። ከዛ ይህም በክርስቶስ ኢየሱስ
አዎ እንደዛ ነው።
የመጨረሻውን ቁጥር I think ቁጥር 21 ነው መሰለኝ። እሱ አንብቢ፣ እሱን 23 ነው 21፣ የመጨረሻውን ቁጥር አንብቢ።
የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው።
ይህም በኢየሱስ ክርስቶስ ትንሣኤ ነው።
እርሱም መላእክትና
አይ በቃ ይህም የክርስቶስ ኢየሱስ ትንሣኤ፣ ይህም በክርስቶስ ኢየሱስ ትንሣኤ ነው። ምኑ ሲባል ምሳሌ
ትንሣኤ ነው። እርሱም መላእክትና okay።
ስልጣናት ከተገዙለት በኋላ ምናምን ነው የሚለው። So ያድነናል እና ይህም በክርስቶስ ኢየሱስ ትንሣኤ ነው።
እሺ።
ስለዚህ እንዴት ነው በክርስቶስ ኢየሱስ ትንሣኤ የተመሰለው ጥምቀት ነው ጥያቄ። በጥምቀት ሞቶ መነሳትና ትንሣኤ፣ የክርስቶስ ኢየሱስ ትንሣኤ የተባለው በምን አይነት analogy ነው እዛ ክፍል ውስጥ የመጣው? የምር ውሃ ያድናል የሚል ሀሳብ ይዞ ነው ወይ የመጣው? እንዳልሆነ ቀጥሎ ያለውን ቃል እኔ ቃላቶቹ አሉ። ይህም ውሃ ቆይ ቆይ፣ ይህም ውሃ ያድነናል ነው አይደል ያለው? በኖህ ዘመን
ለምን ከኖህ ዘመን ውሃ ጋር
ውሃው የማዳን ስራ ብቻ ነው፣ ውሃው ነው ያዳናቸው? አዎ፣ እሺ።
Okay።
እንደው ዝም ብለህ እየቆየ ነው የሚመጣው። እሺ እኔው ከተባለ
የእኔ ድምፅ
እሺ እኔው ከተባለ ቀስ እያልን እናውራ። እኔው ከተባለ በውሃ ዳኑ ነው የሚለውና ውሃው ነው ያዳናቸው፣ መርከቡ ነው ያዳናቸው?
መርከቡ ነው። እሱም የኔ ጥያቄ ነው። እንዴት ከኖህ መርከብ ውሃ ጋር ገናኘው ብዬ ማስበው እሱን ነው።
Okay።
መርከብ ነው ያዳናቸው።
እኮ አዎ። እዚህ ጋር ግን የሚለው ውሃው ነው ነው የሚለው አይደለ? በውሃ እንደዳኑ ነው።
አዎ።
ነገር ግን exactly የምናውቀው ወደ መርከብ ግቡ እንደተባሉና በመርከብ እንደዳኑ ነው የምናውቀው። ስለዚህ የሆነ ሊያስተላልፍ የፈለገው የሆነ idea አለ ነው። Okay፣ ሊያስተላልፍ የፈለገው የሆነ በጣም critical idea አለ ነው። ምንድን ነው እሱ ሲባል እንግዲህ መሬት ላይ ነበሩ። ምክንያቱም ጴጥሮስ analogy ስለሆነ ያስቀመጠው analogy ነው መፈታት ያለበት የሚል ነው እዛ ክፍል ላይ ያለው ፍቺ፣ analogy ነው ያስቀመጠው። So በውሃ ዳኑ ሲባል የምር ውሃ አይደለም ያዳናቸው፣ በመርከብ ውስጥ ሆኖ እግዚአብሔር ነው ያዳናቸው፣ እናውቃለን ያንን። ግን ያ ውሃ ኃጢአተኛውን ዓለም or ኖህን ከበው የነበሩ፣ አጠገቡ የነበሩ፣ በእግዚአብሔር የማያምኑ፣ በእርሱ ሲያምፁ የነበረውን ዓለም ወደ ታች በማስቀረት ከአራራት ተራራ በላይ ነው አይደለ? ምድራችን ላይ ካሉ ምናልባት ኤቨረስትን እስኪሸፍን ድረስ ማለት ነው። ከፍ አለ ነው ውሃው የሚለው አይደለ? ከፍ ከፍ አለ። ስለዚህ ኃጢአተኛው ዓለም ወደ ታች ቀረ፣ ሰመጠ፣ drown አረገ። Then ጻድቁ ኖህና የእሱ ቤተሰብ በእርሱ ያመኑ፣ በእግዚአብሔር ያመኑ ሊመጣ ያለውን ያንን ጎርፍና ዝናብ ምንም በሌለበት አምነው እግዚአብሔርን ታዘው ያደረጉት በውሃው ምን አሉ? ከፍ አሉ። Okay፣ ከፍ አሉ ማለት ነው። ስለዚህ ውሃው ምን አይነት ስራ ሰራ ማለት ነው? ዝቅም የሚያደርግ ስራ ሰራ፣ which is መሞት፣ መጥፋት። ከዚያስ ከፍ የሚያደርግም ስራ ሰራ፣ which is resurrection፣ መዳን ወይም ትንሣኤና መዳንን የሚያመለክት ነው። ስለዚህ ከውስጥ ነው፣ ከመሬት ላይ ነው መርከቡ ያነሳቸው ወደ ላይ። በምኑ? በውሃው። ስለዚህ ከፍ ሲሉ ነው የዳኑት። እነማን? ኖህና ቤተሰቡ። Then ምሳሌው ሆኖ በዚህ መልክ ያድነናል። Then ምሳሌነቱ የዚህ ውሃ which is ጥምቀት ማለት ነው። By the way really ጥምቀት ነው እየተወራ ያለው። So የዚህ ጥምቀቱ ምን ሆኖ ያድነናል ያለው ምሳሌ ሆኖ ያድነናል። So ጥምቀቱ ያድነናል ነው እያለ ያለው? No፣ ምሳሌነቱ ምንድነው ሲባል ይህም በክርስቶስ ኢየሱስ ትንሣኤ ነው ነው አይደል የሚለው?
የክርስቶስ resurrection ነው የሚያድነን። ስለዚህ ጥምቀት የምን ምሳሌ ነው? የ resurrection ምሳሌ ነው። ስለዚህ ጥምቀቱ ያድናል ሳይሆን እያለ ያለው በክርስቶስ ትንሣኤ ስላለ ትንሣኤው ነው መዳኛችን ነው እያለ ያለው እንጂ ጥምቀቱ ነው መዳኛችን እያለ አይደለም። ጥምቀቱ ምን ሆኖ ነው ያለው? ምሳሌው ነው። ለምኑ? ለትንሣኤው። በዛ ትንሣኤ በኩል ክርስቶስ ምን አለን? አዳነን። በትንሣኤው ድነናል። ሞቶ ነበረ፣ then ሲነሳልን ያ በእርሱ በኩል ስለተነሳን ኤፌሶን ምዕራፍ 2 ላይ ያንን ስለሚናገር ማለት ነው። ከክርስቶስ ጋር ምን አላችሁ? አስነሳችሁ። You see? የዛ የመሞትና የመነሳት ምሳሌው ግን ምንድን ነው? ጥምቀት ነው ይላል እዛ ጋር። የዛ ጥምቀት ደግሞ old allusion ኑ ምንድን ነው? የኖህ ውሃ ነው ይላል። በኖህ ውሃ ጊዜ ደግሞ ምንድነው የተደረገው ሲባል ውሃው አይደለም ያዳናቸው፣ ውሃው ላይ ነው የተንሳፈፉት። መርከብ ውስጥ ሆኖ ነው የተነሱት። ስለዚህ resurrection ን ያሳያል ነው። የዛ የውሃው direct allusion ደግሞ የቱ ነው ሲባል ጥምቀት ነው። አዲስ ኪዳን ላይ ጥምቀቱ exactly ያድነናል ወይ ሲባል እዛ ጋር ውሃው exactly እንዳላዳነ ወይም መርከቡ እንዳዳነ እዚህ ጋም ጥምቀቱ exactly ያድናል አይደለም ያለው፣ ምሳሌ ሆኖ ያድነናል። Then ምሳሌ ሆኖ በምኑ ነው የሚያድነን? ውሃው ነው የሚያድነን? No፣ ምሳሌ ሆኖ በክርስቶስ ኢየሱስ ትንሣኤ በኩል ነው የሚያድነን። ስለዚህ አንደኛ ጴጥሮስ ምዕራፍ 3 ላይ ውሃው ያድናል የሚል ትምህርት የለም። ትንሣኤው ያድነናል የሚል ትምህርት ነው ያለው። ለምን? ውሃው የዛን ትንሣኤ ምሳሌ ስለሆነ የሚናገረው፣ ምሳሌ የሚለው እሱን ስለሆነ። ሁለተኛው ያ ክፍል ጥምቀት ያድናል የሚል አይነት ሀሳብ እንዳንይዝ የሚከለክልበት ሁለተኛው ሀሳብ፣ አንዴ ክፈች፣ ቆይ ማይክሮፎን። እንደዚህ የሚል አለ አይደለ? ይሄ ጥምቀት እሺ ምሳሌ የሆነው የሰውነት እድፍ ማስወገጃ አይደለም አለ። Okay። ነገር ግን ለእግዚአብሔር የሚደረግ የንጹህ ሕሊና ልመና ነው ይላል አይደለ?
አዎ፣ እንደዛ
ለእግዚአብሔር የንጹህ ሕሊና ልመና የሚያቀርቡት የዳኑ ሰዎች ናቸው ያልዳኑ ሰዎች ናቸው?
የዳኑ ሰዎች ናቸው።
ስለዚህ ስለ መዳን እያወራ አይደለም ማለት ነው። አለቀ። Already ስለ ዳኑ ሰዎች እና then ምሳሌውን እየተገበሩ ያሉ ሰዎችን ነው እየተናገረ ያለው። That's it። ከእግዚአብሔር ጋር already
የሰውነትን እድፍ ማስወገድ አይደለም። የሰውነትን እድፍ ማስወገድ አይደለም ማለት ምንድን ነው እዚህ ጋር ያለው ሀሳብ?
Ritual አይደለም። ዝም ብሎ simple ritual አይደለም። ለምሳሌ አይሁዶች ritual አላቸው አይደለም? ለምሳሌ ማቴዎስ፣ no፣ ዮሐንስ ወንጌል ምዕራፍ 2 ላይ የምናየው ውሃ ይነካቸዋል አይደለም? ውሃ ይነካቸዋል፣ then ይታጠባሉ። እንደ አይሁድ ልማድ ለመንጻት የሚሆን ስድስት ጋኖች ምናምን ነው አይደለም የሚለው ሰርጉ ቦታ ላይ። ስለዚህ ከውሃ ጋር በተያያዘ መንጻት የሚባል ሀሳብ እነሱ ጋር አለ ነው። እነሱ ጋር ያለው የመንጻቱ ሀሳብ ምንድን ነው? የምር pure ለመደረግ ነው፣ ይታጠባሉ ምናምን። ስለዚህ ይሄ ከሻወር ጋር የሚገናኝ ሀሳብ አይደለም። ይሄኛው ምሳሌ እዛ ጋር ritual አይሁዶች የሚያደርጉት አይነት ነገር አይደለም። ምንድን ነው ታዲያ ሲባል ለበጎ ሕሊና የሚደረግ ልመና ነው። Even it's kind of supplication ነው። በፊቱ even አንዳንድ ancient father ኦች በዚህ መልክ ፈተውታል። ሲፈቱ ምን ብለው ቀጥሎ ከጥምቀት በኋላ ለሚኖረው ህይወት እንደ መለማመኛም ጭምር ነው። Pure የሆነ righteous የሆነ life ስለመኖር መለማመኛም ጭምር ነው ብሎ ይፈተዋል። Okay፣ መለማመኛ ነው። በቃ የምትጠይቀኝን ክርስትናው demand የሚያደርገውን ያንን እኖርልሃለው ለኃጢአት ሞቼ ለጽድቅ ስነሳ የሚለውን ሀሳብም የሚይዝ ነው ብሎ ይፈቱም አሉ። Okay፣ ስለዚህ it's not ritual፣ ሰውነትን እድፍ ማስወገድ አይደለም፣ ሻወር መግባት አይደለም። ሻወር የመግባት አይነት የመንጻት ስርዓት ግን አላቸው እነሱ ንጽት የሚሉበት። ያው ሙስሊሞች ከእነሱ ላይ ነው የኮረጁት፣ by the way መሐመድ ከእነሱ ላይ ነው የኮረጀው መታጠብ ምናምን የሚለው ነገር ማለት ነው። እሱን አይደለም ይላል ማለት ነው። Okay፣ so ያ ክፍል እንግዲህ ይህም ብሎ አጠቃላይ ከላይ የመጣበትን የ statement ኡን force ወደ ምን አመጣ? ወደ ክርስቶስ ትንሣኤ ነው ያመጣው። ስለዚህ ትንሣኤውን ነው እያወራ ያለው እንጂ በሱ ትንሣኤ በኩል መዳናችን ነው እየተናገረ ያለው። Then ያንን ምሳሌ ሆኖ እያገለገለ ያለው ጥምቀት ነው አለ። Then የሚያድነው ግን የክርስቶስ ትንሣኤ ነው ብሎ ነው የፈታው ያ ክፍል እንጂ ጥምቀት አድኖናል የሚል አይነት ፍቺ የለውም። ክርስቶስ ነው ያዳነን፣ ሞቱና ትንሣኤው ነው ያዳነን። Yeah፣ ያልገባሽ ካለ ቀጥይ።
እሺ። አይ የለም። እሺ መልካም። እሺ ሌላኛው ጥያቄ ወደ ሌላ ልለፍ አይደል? ሌላኛው ጥያቄ ምንድን ነው?
ያ በጣም critical በጣም critical የምትይውን ጥያቄ ጠይቂ። ምናልባት ሌሎችም ስለሚኖሩ በጣም critical በቃ መመለስ አለበት ብለሽ የምታስቢው ነው።
Okay። ግን እኔ በጣም ሊመለስልኝ እኔ በግሌ የምፈልገው ነገር ነው። በብሉይ ኪዳን ዘመን ጸጋ የሚባል ነገር አለ ወይ? አንደኛው እዛው አካባቢ ሁለት ጥያቄ ለመጠየቅ ፈልጌ ነው። ስለ ጸጋ ስናወራ በአዲስ ኪዳን ውስጥ ስላለ ነገር አይደለም ወይ የምናወራው? በእግዚአብሔር የተመረጡትና አብርሃም ወይም በእምነት የጸደቁትና አብርሃም በጸጋ ጸደቁ እንላለን ወይ? አንደኛው ጥያቄ እሱ ነው። ሁለተኛው ጥያቄ ግን ከየሆነም ሰው ጋር ተነጋግሬበት ነው እና በብሉይ ኪዳን ያሉ አባቶች ሞተዋል እና simple ይሄ ብዙም ሌሎችን ሰው ላይመለከት ይችላል። እኔ ግን በጣም ብዙ ስለተነጋገርኩበት ነው ከሰው ጋር እና አሁን የት ነው ያሉት፣ በገነት ነው ያሉት አይደለም የሚል ሀሳብ ተነስቶ ያለኛ ፍጹማን እንዳይሆኑ ቆጥረው ምናምን ይልና ከሩቅ አይተው ተሳለሙት ምናምን የሚለውን የዕብራውያንን ሀሳብ አንስቶ በሲኦል ነው ያሉት አለኝ አንድ ወንድምና እንዴ ያስ ሕጉና መስዋዕቱ አያጸድቅም ወይ? አልዳኑም ወይ? በእምነትስ ዳኑ ጸደቁ። የጸደቀ ሰው እንዴት ሲኦል ይገኛል የሚል ጥያቄ ምናልባት አማኒ ትረዳኛለህ ብዬ አስባለሁ። በእምነትና አብርሃም ከጸደቁ እንዴት በሲኦል ይሆናሉ ስል አይ ያለ ክርስቶስ እነሱ ፍጹም ሊሆን አይችሉም አለኝ ይሄ ሰው። ስለዚህ አሁን በሲኦል ነው ያሉት፣ ከትንሣኤ በኋላ ነው የሚነሱት የሚል ነገር ክርክር ተነሳና፣ ስለዚህ ጥያቄ ሁለት ነው። አንደኛው ጸጋ አለ ወይ በብሉይ ኪዳን፣ ሁለተኛ የእምነት አባቶች የተባሉት የት ነው ያሉት አሁን የሚል ጥያቄ ነው።
Yeah፣ አሪፍ ጥያቄ ነው የጠየቅሽው። By the way ጸጋ ያልነበረበት ዘመን የለም። By the way ጸጋ ያልነበረበት፣ የእግዚአብሔር ጸጋ ያልነበረበት ዘመን የለም። ለምን ሲባል የባህሪው ማሳያ ስለሆነ፣ የእግዚአብሔር የክብሩ ማሳያ ስለሆነ፣ okay፣ ጸጋ ያልነበረበት ዘመን የለም። ነገር ግን የተገለጠበት መገለጥ፣ ያ ጸጋ express የሆነበት የተገለጠበት መገለጥ ይለያያሉ ከተባለ አዎ፣ እሱ ላይ ነው ማውራት የምንችለው። ይለያያል ነው። በእኛና በእነሱ መካከል የዛ የመገለጡ ማለት ጸጋው የተገለጠበት መገለጥ ልኩ በእኛ side፣ በእግዚአብሔር side አይደለም፣ በእኛ side ልዩነት አለው ወይ? ይሄ ከፍ ብሏል ዝቅ ብሏል ማለት በምንችልበት ልክ ነው ወይ? Yep፣ እሱን ማውራት እንችላለን። እሱን ማውራት እንችላለን። ለምሳሌ በጣም የምወደው ክፍል አለ፣ ሆሴ ላይ እና ሌሎች ክፍሎችንም እናያለን። በጣም የእግዚአብሔርን ፍቅር እና ጸጋው በምን መልኩ እንደተገለጠ ማለት ነው። ለምሳሌ 14 ላይ እንደዚህ ይላል። Okay፣ እንደዚህ ይላል። ከላይ መጀመር እንችላለን። ዋናውን ሀሳብ ለመናገር ንስሐ ስለመግባት፣ እስራኤል ንስሐ እንድትገባ እግዚአብሔር ሲናገራት የሚያሳይ ነውና፣ እስራኤል ሆይ በኃጢአትህ ምክንያት ስለወደቅህ ወደ አምላክህ ወደ እግዚአብሔር ተመለስ የምትሉትን ቃል ይዛችሁ ወደ እግዚአብሔር ተመለሱ፣ እንዲህም በሉት፣ ኃጢአታችንን ሁሉ ይቅር በለን፣ የከንፈራችንንም ፍሬ እንድናቀርብ በምሕረትህ ተቀበለን። አሦር ሊያድነን አይችልም፣ በጦር ፈረሶችም ላይ አንቀመጥም። ከእንግዲህ የገዛ እጆቻችን የሰሯቸውን አምላኮቻችን አንላቸውም፣ ድሃ አደጉ ከአንተ ርኅራሄ ያገኛልና። ከዛ ተመልከች ቁጥር 4 ላይ እኔ ከዳተኝነታቸውን እፈውሳለሁ። የማንን? የእስራኤል ቤትን። አሁን ከድተውታል፣ ንስሐ ግቡ ነው እያለ ያለው። ከዛስ ድጋሚ እንዳይክዱት ቅሬታዎችን ለማብዛት ምን ይላል? እኔ ከዳተኝነታቸውን ከሃዲነታቸውን እፈውሳለሁ። I will heal their backsliding ነው የሚለው እንግሊዝኛው KJV። ወደኋላ የሚንሸራተቱበትን፣ እኔን ጥለው ወደኋላ የሚመለሱበትን ምን እላለሁ? እፈውሳለሁ፣ እንዲሁ እወዳቸዋለሁ። እና አዲስ ኪዳን ለምንድን ነው የተገለጠው ከዚህ የተለየ? እንዲሁ እወዳችኋለሁ። ታዲያ እንዲሁ መወደድ አይደል አዲስ ኪዳን ላይ ያለው? ባይሆን የአዲስ ኪዳኑ ልዩነቱ ምንድን ነው ሲባል እንዲሁ መወደዳችንን በአይናችን ማየት እንድንችል አድርጎታል። Theoretical አይደለም። ያኛው ቃል ሲገባላቸው ነው የምናየው። እንዲሁ ወዳችኋለሁ፣ ከዳተኛነታችሁን እፈውሰዋለሁ፣ backslide የምታደርጉበትን፣ ወደኋላ የምትመለሱበትን፣ እኔ የምትበድሉበትን አክመዋለሁ፣ ኦፕሬሽን እሰራለሁ ነው የሚለው። ከዛስ ይህ ቃል ያሞቀኛል። እንዲሁ ወዳችኋለሁ። ጸጋ ምንድን ነው? እንዲሁ መውደድ ነው። ጸጋ ምንድን ነው? ለማይገባው፣ ለማይሰራ ለዚያ ሰው ከእግዚአብሔር የሆነ favor እንዲሁ ሲደረግለት ማለት ነው። Right? ይኸው ለእስራኤል ቤት ሲደረግ እናያለን ያለው እናያለን። ለእስራኤል ቤት ሲደረግ እኔ ራሴ እንደ ጠል ቁጣዬ ከነርሱ ተመልሷልና ይላል። ቁጣዬ ከነርሱ ተመልሷልና እኔ ለእስራኤል እንደ ጠል እሆናለሁ፣ እንደ ውብ አበባ ያብባል፣ እንደ ሊባኖስ ዝግባም ስር ይሰዳል፣ ቅርንጫፉም ያድጋል፣ ውበቱ እንደ ወይራ ዛፍ፣ ሽታውም እንደ ሊባኖስ ዝግባ ይሆናል። ማለት practically ከዚህ ከእግዚአብሔር ቁጣ መመለስ በኋላና እንዲሁ መውደድ በኋላ ከእነሱ ምንም አይነት reaction ሳይጠብቅ ለኪዳኑ ለተስፋው ሲል ብቻ ማለት ነው፣ ሲል ብቻ። እንቀጥል። አንድ ሁለት ክፍሎች እናያለን። ቆይ አንዴ ላውጣ፣ ቆይ ማስታወሳቸው ማለት ነው። እሺ፣ I think yeah፣ ዘዳግም 7:7 ላይ እንደዚህ ይላቸዋል። ዘዳግም 7:7 ላይ ገና ህዝቡን ከግብፅ ምድር ሲያስወጣ ነው ይህንን የተናገረው። ዘዳግም 7:7 ተመልከቱ፣ እንደዚህ ይላል። እግዚአብሔር እናንተን የወደዳችሁና የመረጣችሁ፣ እግዚአብሔር እናንተን የወደዳችሁና የመረጣችሁ ከሌሎች ህዝቦች በቁጥር ስለበዛችሁ አይደለም፣ በቁጥር ስለበዛችሁ አይደለም። ቁጥራችሁማ ከህዝቦች ሁሉ እጅግ አነስተኛ ነበር፣ ኢምንት ናችሁ ይላል ማለት ነው። እዚህ ግባ የምትባሉ አይደል። አሁንም በቁጥር ትንሽ ናቸው አይደለም? የዛኔ አሁንም በቁጥር ትንሽ ናቸው። ነገር ግን እናንተን በብርቱ እጅ ያወጣችሁ፣ ከባርነት ምድር ከግብፅ ንጉሥ ከፈርዖን መዳፍ የተቤዣችሁ። ዳኒ አትረብሽ ማለት እነዚህን ሲጨርስ ትገባለህ። ለምን ነው የምትረብሸው ዳኒ? ከፈርዖን መዳፍ የተቤዣችሁ እግዚአብሔር እናንተን ስለወደዳችሁና፣ ያዙልኝ። አሁን okay፣ ያዙልኝ። ነገር ግን እናንተን በብርቱ እጅ ያወጣችሁ፣ ከባርነት ምድርና ከግብፅ ንጉሥ ከፈርዖን መዳፍ የተቤዣችሁ እግዚአብሔር እናንተን ስለወደዳችሁና፣ ያዙልኝ፣ ለአባቶቻችሁ የማለላቸውን መሐላ ስለጠበቀ ነው። It's not because of you, it's because of him። ጸጋ ይሄ ነው አይደል? ስለ መሐላው ሲል፣ ስለ ቃሉ ሲል፣ ስለ ራሱ ሲል፣ ራሱን መዋሸት የማይችል አምላክ ስለሆነ፣ ስለዚህ እየባረኩ ባረካችኋለሁ፣ እያሰፋው አሰፋችኋለሁ፣ ታብባላችሁ። ነገር ግን ተጠንቀቁ፣ በቁጥር ስለበዛችሁ አይደለም፣ ታላቅ ሕዝብም ስለሆናችሁ አይደለም፣ ስለወደዳችሁና ለአባቶቻችሁ የገባላቸውን መሐላ የሚጠብቅ ስለሆነ ነው። It's because of him, not because of you። እና ጸጋ ምን ማለት ነው? It's not about me, it's about him, right? ጸጋ ምንድን ነው? ከእርሱ የተነሳ በእኔ ላይ የሚደረግ ማለት ነው ጸጋ። እስራኤል ላይ የምናየው ምንድን ነው? ከሱ ባህሪ የተነሳ ለእስራኤል ቤት የሚሆነው ነው። ለዚህ ነው ማልተዋቸው ነው የሚለው፣ ራሱን በኪዳን ስለያዘ ነው። By the way እስራኤልን ያልተዋት እንጂ እንደ እስራኤል የሚያማርር እንትን የለም። አንድ ልጨምር፣ አንዴ ቆይ ፈልጌ ነው የማወጣው። ባህሪው የምናይበት ነው ይሄኛው። እሺ፣ ሕዝቅኤል 16:16፣ ትንቢተ ሕዝቅኤል 16:16 ተመልከቱ። እዚህ ጋር it's amazing። ኢየሩሳሌም ከቁጥር 1 ጀምሮ ያለውን ነው የምናየው። ከቁጥር 1 ጀምሮ ያለውን ኢየሩሳሌም ታማኝ ስላለመሆኗ የተሰጠ ተራዛሚ ተለዋጭ ዘይቤ ይላል። በዘይቤ ነው እግዚአብሔር እያናገራት ያለው or በተለዋጭ ዘይቤ። ምንድን ነው በእንግሊዝኛ የሚባለው ተለዋጭ ዘይቤ? Anyways ዘይቤው ስለሆነ ነገር ሊናገር ነው፣ ግን በሌላ idea ተደርጎ ነው እየተወራ ያለው። እግዚአብሔር በዘይቤ እያናገራቸው ነው፣ ቀጥታ አይደለም፣ በሰውኛ እያናገራቸው ነው። ምን እንደሚል ስሙ። ጸጋ በብሉይ ኪዳን ነው እያወራን ያለ ነው፣ ያው በእስራኤል ላይ የተገለጠ። Okay፣ እንደዚህ ይላል ከቁጥር 1 ጀምሮ። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። የሰው ልጅ ሆይ፣ ለኢየሩሳሌም አስጸያፊ ተግባሯን ፊት ለፊት ንገራት። ለመረጣት ቅድም ዘዳግም 7:7 ላይ የምመርጣችሁ alternative ማለት ነው። የምመርጣችሁ የመረጥኳችሁ ምንም እዚህ ግባ የሚባል ነገር ስላላችሁ አይደለም፣ ለአባቶቻችሁ መሐላ ስለገባውና ስለምጠብቅ ነው እንዳለው እዚህ ጋር ምን ይላል? ያችን ራሷን ኢየሩሳሌምን ለኢየሩሳሌም አስጸያፊ ተግባሯን ፊት ለፊት ንገራት። Okay፣ ምን ብለህ? እንዲህም በል፣ ጌታ እግዚአብሔር ኢየሩሳሌምን እንዲህ ይላታል፣ ዘርሽና ትውልድሽ ከከነአን ምድር ነው። ያን ያስገባቸው ማለት ነው። ከከነአን ምድር ነው። አባትሽ አሞራዊ እናትሽም ኬጤናዊ ነበሩ። የእስራኤልን መነሻ መጠንሰሻ ነው እያወራ ያለው በተለዋጭ ዘይቤ ማለት ነው። በተወለድሽበት ቀን እትብትሽ አልተቆረጠም። እንግዲህ ስለ አገርና ስለ ሕዝብ ነው እያወራ ያለው፣ ግን በምን መልክ እያደረገ ነው ያለው? ስትወለድ ከአባትና ከእናቷ ያለ የሆነ ሕፃን ልጅ በዛ እንትን ነው እየተናገረ ያለው። በተወለድሽበት ቀን እትብትሽ አልተቆረጠም፣ ንጹሕ እንድትሆኚ በውሃ አልታጠብሽም፣ በጨው አልታሸሽም፣ በጨርቅም አልተጠቀለልሽም። እርቃኗን ነበረች እንደተወለደች ማለት ነው። እግዚአብሔር ኢየሩሳሌምን ሲያገኛት በምን አይነት status ውስጥ እንደነበረች ነው እየተናገረ ያለው። በርህራሄ ዓይን ተመልክቶሽ ወይም አዝኖልሽ ከነዚህ አንዱን እንኳን ያደረገልሽ ሰው አልነበረም። ማጠብ፣ መጠቅለሉን ምናምን።
ይልቁኑ በተወለድሽበት ቀን ተንቀሽ ስለነበር ሜዳ ላይ ተጣልሽ። በእንዲህ አይነት condition ውስጥ ነው ያለሽው። የሚጣሉ ህፃናትን እናውቃለን አይደለ? በተለያየ ምክንያት ሊሆን ይችላል። ግን እዚህ ጋር ያለው የእስራኤል መጣል ምን አይነት መጣል ነው ሲባል ተንቃ ነው የጣለችው። ከነ ደሟ ነው ያለችው ገና እንደተወለደች ማለት ነው። ቁጥር 6 እኔም በዚያ ሳልፍ በደምሽ ውስጥ ወዲና ወዲያ ስትንፈራገጭ አየሁሽ። ዘይቤ ነው እየተወራ ያለው። By the way በቃ ህፃን ልጅ እንዲህ እጅና እግሩን ሲያወራጭ አስቡት። እስራኤል እሷ ነች። ከዛ ደሟ ውስጥ ነው ያለችው። Okay፣ ስትንፈራገጭ አየሁሽ፣ በደምሽም ውስጥ ተኝተሽ ሳለሽ በሕይወት ኑሪ አልኩሽ። What? ላኑርሽ አልኩት። ወላጆችሽ እንደ ጣሉሽ ጥዬሽ ላልፍ አልወደድኩም። በሕይወት ኑሪ አልኩሽ። ሕይወትን ሰጠውሽ፣ ሕይወትሽ እንዲቀጥል አደረግኩ። Can you imagine that? በህፃን ወክሎ ነው እስራኤልን እየተናገረ ያለውና ራስሽን ማትረፍ የምትችይ እንኳን አልነበርሽም ነው እያላት ያለው። ምክንያቱም ያ ህፃን ምን ማድረግ ይችላል? በደም ውስጥ እዛው ተጨቃይቶ ያለ ማለት ነው። ራሱን ማትረፍ የማይችል አውላላ ሜዳ ላይ ነው ያለው። አሞራ መጥቶ ነው የአሞራ ሲሳይ ነው የምትሆን የነበረው ማን? እስራኤል። ከዛስ በህይወት ኑሪ ያልኩሽ፣ ሜዳ ላይ እንዳለ ቡቃያ አሳደግኩሽ፣ አፋፋውሽ ነው። እንግዲህ ሜዳ ላይ ያለ ቡቃያ ማለት ሳር ቅጠሉ ምናምን አብቦ ማለት ነው። አንቺም አደግሽ። አሁን ወደ ትዕቢቷ ይመጣል። በዚህ መንገድ ነበር ያገኘሁሽ፣ እንደዚህ ነበር ያዳንኩሽ። ሳድንሽ እንግዲህ ህፃን ልጅ ለማትረፍ አይተባበርማ። ገንዳ ውስጥ የተጣሉ ህፃናት፣ ቱቦ ውስጥ የተጣሉ ህፃናት ምናምን እንግዲህ አንስቶ የሚያሳድጉ ሰዎች አሉ፣ የምታውቁት history። ያ ህፃን እንግዲህ መቼስ ጠርቶ እባክህን አሳድገኝ ምናምን ብሎ አይደለም። ንጹሕ ከሆነ ከእግዚአብሔር፣ የእስራኤል ነው እያወራ ያለሁት፣ ከሱ ከልቡ ሀሳብ በመነሳት ብቻ ነው የሚሆነው ይሄኛው። So ከዚህም በኋላ ያለው እንግዲህ የእስራኤልን ጥጋብ እያወራ የሚሄድ ስለሆነ ማለት ነው። እንለፈው እሱ። So ጸጋ ምንድን ነው? እንዴት ተገልጦ ነበር በእስራኤላውያን ላይ፣ በአባቶች ላይ፣ በፓትሪያርኮች ላይ ሲባል በዚህ መልክ ነው። አባትና እናቶችሽ እንትናና እንትና ናቸው። አንቺ ደግሞ ስትገኝ የተገኘሽው በዚህ መንገድ ነው። እኔ ነኝ እጅ ላይ የተቀበልኩት፣ እኔ እጅ ላይ ነው የወደቅሽው፣ እኔ ነኝ ያሳደግኩት። ጸጋ ይሄ ነው። ግዴታ የለበትም እኮ የሰው ልጅ አይደለ? የሰው ሰው አይደለ? የማዳን ግዴታ የለበትም። ግን ሲያድን እንመለከታለን። ብሉይ ኪዳን ላይም ቢሆን እጁ ክንዱ ሲገለጥ እናያለን። ግን ምንድን ነው ልዩነቱ ከአዲስ ኪዳን አንጻር ሲባል ያለኛ ፍጹማን ሊሆኑ አልቻሉምና ማለት ነገሩ መጥቶ እኛ ያየነው አሁን ሐዋርያቱ ዘመን ላይ ማለት ነው። እኛ ያየነውን or ሐዋርያቱ ያዩትን የዛ reality እስካልተፈጸመ ድረስ በእነሱ በኩል ምን ሆኖ ነው የሚቀረው? በቃ ተስፋ ብቻ ሆኖ ነው የሚቀረው። የተስፋው ሙላት የሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስን በአዲስ ኪዳን ምን ብለነዋል? እኛ አግኝተነዋል። ስለዚህ እኛ ያገኘነው ያንን እስካላየነው፣ ያንን እስካልጨበጥነው፣ ያ በመካከላችን እስካልተገለጠ ድረስ እነሱ ፍጹማን ሊሆኑ አይችሉም። ለምን? እነሱ ወደፊት ተስፋ ያደረጉትም ይህንኑ እኛ ያገኘነውን ያየነውን የዳሰስነውን ነበረና ነው point ኡ። ነበረ እንትን ይባል የለ ያለ እገሌ የሆነ ነገር አይደምቅም ምናምን እንላለን አይደል? እሱ ይምጣ ያለ እሱ እንትኑ አይደምቅም እንላለን። አይደምቅም ነው እያልን ያለ ነው እንጂ ሊደረግ ያለው ነገር ይደረጋል ነው አይደለ point ኡ። ሊደረግ ያለው ነገር ይደረጋል፣ ግን ያለ እሱ አይደምቅም። Okay፣ በነዛ የብሉይ ኪዳን ሰዎች ላይ ተስፋውን ከሩቅ አይቶ ተሳለሙት ነው አይደለ ዕብራውያን መጽሐፍ የሚለው? ከሩቅ አይተውት okay ይመጣል፣ እሱ ነው ራሱ ነው። Okay ተሳለሙት ከሩቅ። ስለዚህ ልዩነቱ መሰለሽ ማርካን በሁለታችን መካከል ያለው በእኔ በአማንና በብሉይ ሰዎች መካከል ቅዱሳን መካከል የነበረው ልዩነት ምንድን ነው? እነሱ ከሩቅ እንዲህ ተንጠራርቶ ነው የሚያዩት፣ ይመጣል እያሉ በተስፋ።
እኔ ደግሞ ወደኋላ ዞር ብዬ እያየው በእምነት አየዋለሁ ማለት ነው። ወደኋላ እነሱ በተስፋ ያዩታል፣ እኔ በእምነት አየዋለሁ። ማዕከል ላይ የሚሆነው ማን ነው? መስቀሉ ነው። ማዕከል ላይ የሚሆነው ማን ነው? ኢየሱስ ክርስቶስ ይሆናል ማለት ነው። ስለዚህ ያንን ተስፋ በመያዛቸው እነዚህ ሁሉ አምነው ሞቱ ነው አይደለም የሚለው ዕብራውያን 11፣ እሱንም mention አድርገሽዋል። አምነው ሞቱ። እነዛን አምነው የሞቱ ሰዎችን ምን ብሎ ነው የጀመረው? ይህን ያክል ምስክሮች ከበውን እንደ ደመና ከበውን ካሉ ነው አይደል ያለው። So ምን አይነት ስዕል ይስላል መሰለሽ? እንደ ደመና ከበውን የሚለው የስቴዲየም ጨዋታ ምናምን በእነሱ ዘመን እንደተጀመረ ታውቃላችሁ አይደል? ስፓርታ ላይ ማለት ነው፣ ግሪክ ላይ በእነሱ ዘመን ነው የተጀመረው። አሁን እኛ ስቴዲየም ገብተን circle ሰርተን የምናየው እነሱም ያረጉ ነበር። Gladiator ኦችን ያፋልሙ ነበረ፣ ሩጫ ነበረ። ከዛ በኋላ ላይ ደግሞ ክርስቲያኖችን ለአንበሳ ሰጥተው ያሯሩጧቸዋል ማለት ነው። እነሱ ከበው ቁጭ ብለው ያሉ ከአንበሳ ጋር ነበረ ክርስቲያኖችም ያሯሩጡ የነበሩትና ለአናብስት አሳልፎ የሚሰጡ የነበሩበት ማለት ነው። ስፓርታ ላይ ነበረ ያኛው ነው። So የዛን ስዕል ነው ጳውሎስ እያመጣ ያለው እዛ ክፍል ላይ ነው። ከበውናል። አሁን በሩጫ sense ሲሆን ምንድን ነው? ወደ ስቴዲየሙ ዘልቀን ስንገባ or የመጨረሻውን line ስናልፍ ያጨበጭባሉ። እረፍት እያደረጉ ያሉ ናቸው እነሱ። ወይም coach እንትን ላይ ነው ያሉ የሚቀመጡ ናቸው። አሰልጣኙ ወንበር ላይ የሚቀመጡ ናቸው። ግን ምን ያላቸው experience ኡ ያላቸው ናቸው። ስለዚህ ምን እያጨበጨቡልን ያሉት what does it mean? ጥያቄው የእምነት አባቶች ከበውናል ማለት ምን ማለት ነው? አንተም እንደነሱ እመንና ሩጫህን ጨርስ ማለት እኮ ነው አይደል? አንተም እነሱ በሄዱበት መንገድ በእነሱ ጽናት ሂድ ነው እያለ ያለው። እንደ ምሳሌ ካመጣ እንዴት አልዳኑም ልንል እንችላለን ነው። ሩጫቸውን ጨርሰው እኮ ሄደው እዛ እንትኑ ላይ ተቀምጠዋል ነው አይደለ? መቀመጫቸው ላይ ተቀምጠዋል እና ከበው እያዩ ነው ያሉት። እነሱም እንዳንተ የሮጡ ናቸው ወይም እንዳንተ እየሮጡ የነበሩ ናቸው። ስለዚህ እነሱን እያየ እያጨበጨቡልን ነው። ይሄ በቃ የሞራልን sense ነው የሚፈጥረው። ግን ማንን ተመልከቱ ነው የሚለው ዕብራውያን 12? That's amazing። እዛ ጋር የተቀመጡትን ትሪቡን ላይ የተቀመጡትን ሰዎች ተመልከቱ አይደለም ያለው። የእምነታችን ጀማሪና ፈጻሚ ወይም የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክታችሁ ሩጡ። ለምን ሳምሶንን ካየኸው ደሊላ ቤት እንዴት መግባት እንዳለብህ ነው ማሰብ የምትጀምረው። እየሮጥክ ደሊላ ናት ፊት ላይ የምትመጣው። አብርሃምን ካየ አጋር ትመጣለች ፊት ላይ። ዳዊትን ስታየው ቤርሳቤ አለች በዛ ጋር አይደለ? ረዓብን ታያታለህ። ጋለሞታ ነበረች። እንግዲህ ቃሉ ነው የሚለው ጋለሞታ ነበረች። ያዕቆብን ስታዩት አታላይነት የሚል አለ አይደለ? አታላይነት የሚል አለ። ያዕቆብን እየሮጣችሁ እዛ ጋር ተቀምጧል እሱ። ያዕቆብን ስታዩ ይሄ አለ። ይስሐቅን ስታዩ ውሸት አለ። እያንዳንዳቸው እዛ ጋር የተጠቀሱ ሰዎች በሕይወታቸው ውስጥ ድካም የሚባል ነገር አለ። ግን የእግዚአብሔር ምርጦች ናቸው። እኛ ደካሞቹ በእግዚአብሔር ጸጋ እየሮጥን ስንሄድ ስንደርስ wow መጥተዋል ምናምን ነው የሚሉት፣ ያጨበጭቡልናል። Point ኡ እሱ ነው። ስለዚህ በአጭሩ ቀድመውን ሄደዋል ማለት ነው። እዛ ነው ያሉት ማለት ነው። Right። ምክንያቱም እረፍት ስናደርግ እነሱ የተቀመጡበት ቦታ ላይ ነው ሄደን የምንቀመጠው። So ሲኦል ነበሩ ምናምን የሚለው እኔ እሳት ስፍራ ምናምን በሚል አይደለም ልንፈታ የሚገባው። ሲኦል የሚለው ቃል የዕብራይስጥ ቃል or ሺኦል የሚለው መቃብር ማለት ነው። ሌላ ምንም አይደለም። መቃብር ማለት ነው። ጨለማ ወይም መቃብር ማለት ነው። Darkest pit ነው ወይም ጨለማ የወረሰው ጥልቅ ነው ወይም በቃ መቃብር ብቻ ማለት ነው። አለቀ። ለምሳሌ የቃል ኪዳን ስም የእግዚአብሔር የቃል ኪዳኑ ስም ከሚጠራበት አንዱ የአብርሃም፣ ይስሐቅ፣ ያዕቆብ አምላክ ነው አይደለም የሚለው። ያዕቆብ ምንድን ነው ያለው? ዮሴፍን ጨካኝ አውሬ ቦጫጭቆ በልቶታል ተብሎ ወሬ ሲነገረው ምን ነበር ያለው? ልጄን ጨካኝ አውሬ ቦጫጭቆ በልቶታል፣ እንግዲህ በሐዘን ወደ ሲኦል እወርዳለሁ ነው ያለው። ሄዳችሁ ክፍሉን ተመልከቱ። በሐዘን ወደ ሲኦል እወርዳለሁ። ሲኦል እወርዳለሁ ማለት ገሃነም እየሄደ ነው ያለው። እዛ ሄዶ ሊቃጠል ነው።
አይደለም። Imagine እግዚአብሔር የሚጠራበት ስም አንዱ ያዕቆብ ነው። የአብርሃም የይስሐቅ የያዕቆብ አምላክ። ስለዚህ ወደ ሲኦል እሄዳለሁ ሲል ወደ መቃብር ወርዳለሁ ነው። በቃ ሞቴ አፈር ውስጥ የምገባው በዮሴፍ መሞት ምክንያት እያለቀስኩ ነው፣ ሳልጽናና እገባለሁ ነው እያለ ያለው። ስለዚህ exactly እንግዲህ የአብርሃም እቅፍ ተብሎ በእምነት የጸደቀው የብሉይ ኪዳን ሰው የአብርሃም እቅፍ ተብሎ ቢጠራው still now exactly ቦታውን መጽሐፍ ቅዱስ አይነግረንም፣ ግን የሆነ ስምምነት አለ። Still now የሚወራ ማለት ነው። ስምምነት አለ። እዚሁ አፈር ውስጥ ነው፣ እዚሁ ነው፣ ግን ቦታው ይለያያል። ልክ ሉቃስ ላይ ያለው analogy ማለት ነው። በመካከላችን ገደል አለ ምናምን። አንድ ሰፈር የሆነና የአብርሃም እቅፍ የሚባለው ይለያል። እንደ አብርሃም ያመኑና በአብርሃም side ያሉት አንድ ሰፈር ነው ያሉት፣ የሆነ ሰፈር ግን still በሰላም ነው ያሉት፣ አይቃጠሉም ምናምን። የት? ሲኦል። ያ ደግሞ በአንዱ ሲኦል ደግሞ ሌላ ቦታ ላይ ምን የሚሉ አሉ፣ suffer እያደረጉ ያሉ አሉ ነው። ስለዚህ አሉ፣ ግን ወደ እረፍቱ የገቡ አይደሉም። የአብርሃም እቅፍ ገነት አይደለም። የአብርሃም እቅፍ በክርስቶስ ሊሄድ ከክርስቶስ ጋር ልሆን እናፍቃለሁ ያለበት ጳውሎስ ያለበት ቦታ አይደለም። እሱ ቦታ ግን ምን ሆነ ሲባል ምርኮን ማረከ የሚለው ያንን ነው። አንድ ሰፈር ነው ያሉት፣ ግን ገደል ነው የሚለያቸው። ያኛው ሌላ ሰፈር ነው፣ ይሄኛው ሌላ ሰፈር ነው። ስለዚህ እዚህ ሰፈር even ቅድም ያነበብነው አንደኛ ጴጥሮስ ምዕራፍ 3 ላይ ያለው በዚያም በመቃብር በወይን ወዳሉት ነው አይደለም የሚለው፣ ሞት ይዟቸው የነበሩትን ለእነሱ ሄዶ ወንጌልን ሰበከላቸው። ወንጌል ምንድነው ትርጉሙ? ዩአንጋሊዮን የሚለው የድል ዜና ማለት ነው። By the way አለቀ። የድል ዜና ማለት ነው። አንድ የሮማ ወታደር ወጥቶ ጦርነትን አሸንፎ ሲመጣ ወደ ከተማው ጥግ ሲደርስ ህዝቡ ወጥቶ ይቀበሏቸዋል። የዛኔ ጭስ እያጨሱ የማረኩትን ሰው ይዘው በከተማ መሃል መሃል ይሄዳሉ። ጀነራሎቹ ከላይ ፈረስ ላይ ተቀምጠው በህዝቡ መካከል ያልፋሉ። Then የጀነራሉን መምጣት ወሬ አቀባዮችና ወሬ ተናጋሪዎች ምን እያሉ ነው ለህዝቡ የሚያበስሩት? ዩአንጋሊዮን እያሉ ነበር የሚያበስሩት። ምን ማለት ነው? ወንጌል ማለት ነው። ወንጌል ሲሉ ኢየሱስ እያሉ ነው ወይ አይደለም ሲባል ድል ሆኗል፣ የድል ዜና እንንገራችሁ፣ የእኛ ጦር አሸንፏል፣ የወገን ጦር አሸንፏል ማለት ነው። በአጭሩ የማሸነፍ ዜና ነው ወንጌል ማለት። ታዲያ ወንጌልን እንሰብካለን ሲባል የምን ዜና እየተናገርን ነው? ኃጢአት ድል እንደተመታ፣ ሞት ድል እንደተመታ፣ መቃብር ድል እንደተመታ፣ በኩሩ እንደተነሳ፣ ኃጢአት እንደተሸነፈ ነው point ኡ። Right? ለክርስቶስ አድርገን ስንናገር፣ ስለዚህ ወደ ወይን ሲል ወደ እነዚህ አካላት ነው ሄደው እንጂ ወደ ሌሎቹ አይደለም። ለምን expect ያደረጉ ነበረ ነው point ኡ። ከሩቅ አይቶ የተሳለሙ አሉ። ስለዚህ ወንጌልን ሰበከል፣ ድልን ነገራቸው። በሞቴ ሞትን ላሸንፍ መጥቻለሁ። ከሩቅ ተስፋ ስታረጉ የነበራችሁ ይኸው መጥቼላችኋለሁ ነው የምስራች ብሎ የነገራቸው ለነሱ ነው። ሌሎችም already በአመፅ ነው የሄዱት። ምን ያደርግላቸዋል? ምንም አያደርግላቸው። ስለዚህ እንትኑን እንግዲህ እኔ ይሄ classification ኑን አላውቅም ብዬ ነው ማልፈው። ይሄ ገነት exactly የትኛዋ ናት፣ መንግስተ ሰማያት ምናምን ምናምን የሚለውን እንግዲህ ሄጄ ስላላየው ማውቀው ነገር የለም። ግን ግልጽ አድርጎ መጽሐፍ ቅዱስ የነገረው እውነት አለ። ምን ሲባል okay አንድ የሆነ spot አለ እዛ ጋር አብርሃም እቅፍ ተብሎ ይጠራ የነበረ፣ then እሱንና የእሱ እምነት ያላቸው በሙሉ በአንድነት ሲኖሩ የነበረበት፣ then በሞቱ በኩል ሄዶ ደግሞ ያንን የድልን ዜና የነገራቸው አካላት እንዳሉ ብቻ ይነግረናል ነው። ስለዚህ ይሰቃዩ ነበረ፣ ከህይወት ተስፋ ውጭ ነበሩ ምናምን የሚል ነገር የለም። አምነው ሞቱ ነው የሚለው። አምኖ የሞተን እግዚአብሔር ወደ ገሃነም አይልክም። ማርካን።
ግን አማኒ ያለኛ ፍጹማን እንደማይሆኑ አውቀው ካለ ምንድን ነው ማለት ተስፋው ለምን አስፈለገ?
ካልመጣ ማለት ነው። ያለኛ ፍጹማን አይሆኑም ማለት እኛ አንሆንም ነው እያለ ያለው።
ከዳኑ ታዲያ የክርስቶስን መምጣት ለምን መጠበቅ አስፈለጋቸው? ከዳኑ ማለቴ ነው። እነዚህ ሰዎች በእግዚአብሔር እቅፍ ውስጥ ወይም በእግዚአብሔር ዓለም ውስጥ ካሉ ከዳኑ የሚል concept ነው ሀሳብ ነው ማየው።
አይ ከዳኑ ጋር እኮ አይገናኝም። አሁን እነሱ እሺ መምጣቱን ይጠብቁ ነበረ።
አዎ።
So መጣ። Even ዮሐንስ I think 4 ላይ ነው ክርስቶስ ይህንን ነገር ተናግሯል። እናንተ አገኛችሁት፣ ሌሎቹ የለፉበትን እናንተ አገኛችሁ ብሎ ደቀ መዛሙርቱን የተናገረበት ማለት ነው። ተናግሯል ኢየሱስ ክርስቶስ I think ዮሐንስ 4 ላይ ይመስለኛል። Okay፣ መምጣቱን እነሱ አግኝተውታል። Even word ኡ
እስከዛ የት ነበሩ? የት ነበሩ ታዲያ እስከዛ?
በአብርሃም እቅፍ ነበሩ ነው point ኡ። በአብርሃም እቅፍ ነበሩ which is exactly ግን ገነት አይደለም ነው። በአብርሃም እቅፍ ነበሩ።
ታዲያ ገነት ካልሆነ ሲኦል
እየተሰቃዩ አልነበረም፣ ግን አንድ ሰፈር ነበር።
ለምሳሌ አማኒ ያ ባለጠጋው ሰው
ገነት ካልሆነ
ኢየሱስ ክርስቶስ ምሳሌ የሰጠው ባለጠጋው ሰውዬም ነው ትዝ ያለኝ አሁን ስታወራና
እኮ ታዲያ በአብርሃም እቅፍ ነበሩ ያልኩት እኮ ስለዚህ የአብርሃም እቅፍ ያ ባለጸጋው ሰውዬ ያለበት ቦታ አይደለም ባጭሩ።
አዎ በሲኦል ነበር። እኮ ሲኦልን ያሳየን ኢየሱስ ክርስቶስ ሲኦልን ያሳየን መንገድ ይሄ ነው ብዬ ነው የማስበው። በዛ በሲኦል ሆኖ ሰውየው ተቃጥሎ ነው ባለጠጋው።
እየሰማሽ አልነበረም ማለት ነው። አንድ ሰፈር ናቸው፣ ግን መሀላቸው ምን አለ ነው ያልኩት።
ድልድይ አለ ብለሃል።
ድልድይ ሳይሆን ገደል አለ ነው።
ገደል አለ ማለቴ ነው። ግን ሁለት ሲኦል አለ ማለት ነው።
እኔ እዚህ አንድ ግቢ ነው ያለሁት፣ ፎቅ ላይ ነው ያለሁት እና እዛኛው ምንድነው እዚሁ አንድ ግቢ ውስጥ ደግሞ በዛ በኩል ሌላ ፎቅ አለ እና በምልክት ማናግረው ሰው አለ። በማዕከላችን ግን ምን አለ? ገደል አለ አይደለ? ምንድነው ገደል ሳይሆን ብቻ ክፍተት አለ መሀል ላይ። ስለዚህ ሁለት ግቢ ውስጥ ነን ያለ ነው ማለት ነው አይደለም። አንድ ሰፈር ነው ብያለሁ እኮ even በጣም የሆነ አጥብቤዋለሁ በደንብ እንድትረጁ ብዬ። አንድ ሰፈር ነው ያሉት፣ ግን የተለያየ እንትን ነው ለሁለት ይከፍለዋል። ሁለቱንም ግን ስሙ ምን ብሎ ይጠራዋል? ሲኦል ብሎ ይጠራዋል። Or መቃብር ብለንም ልንፈታው እንችላለን ነው። ግን የአብርሃም እቅፍ ብሎ የሚጠራው ያንን በመካከላችን ገደል አለ። That means እየተያዩ ነው አይደለ? Even analogy ውን ካየን የሀብታሙ ሰውዬና አብርሃም ምናምን አላዛር እየተያዩ ነው point ኡ። እየተሰማሙ ነው ያሉት። ግን ምን አለ መካከላቸው እንዳይገናኙ የሚከለክል ነገር አለ። ስለዚህ የኃጥአን መንደር አለ፣ የአብርሃም እቅፍ የተባለ የቅዱሳን መንደር አለ፣ አምኖ የሞቱቱ መንደር አለ። Okay። ስለዚህ አንድ ቦታ ነው፣ አንድ ቤት ውስጥ ነው፣ ግን የተለያየ ክፍል እንደማለትም ጭምር ተደርጎ ሊወሰድ ይችላል። Yeah.
እሺ፣ መልካም።
እንትን still ነው debatable የሆነ topic ኦች ላይ እኔ confuse ላደርግ ነው የምችለው እንጂ ቀጥታ መልስ መስጠት ስለማልችል ነው አንዳንዶችን አላቅም ብዬ ማልፈው። በተለይ ሲኦል ጋር ተያይዞ መንግስተ ሰማያት ጋር ተያይዞ የሚመጡ ጥያቄዎች ቀላል የሚሆኑ አይደሉም። By the way አንደኛ ስላላየናቸው በጣም clear የሆነ evidence እጃችን ላይ ስለሌለ theoretical የሆነ ነገር ስለሆነ የምናወራው confusion ውስጥ መውደቃችን አይቀርም። ስለዚህ መሆን ያለበት ምንድን ነው? እስከተገለጠልን ያክል እናወራና clearly ከዚህ ይህንን ነው ማግኘት የምንችለው፣ ስለዚህ እንደዚህ ብለን እንረዳ ብለን እናልፋለን እንጂ exactly በቃ የሆነ as a clear black and white አድርገን ካላየን ብለን የምንሄድ ከሆነ በጣም እዚህ አሁን በዘመናችን እንዳሉ teacher ኦች አዲስ መገለጥ እንዳመጣሽ አድርገሽ የሆነ surprise ለማድረግ የሆነ ነገር አወራለሁ ብትይ ማነው ነው የምትነኪው። ስለዚህ መሆን የለበትም። በቃ እስከተገለጠልሽ እና እስካወቅሽው ድረስ ታወሪያለሽ። ከዛ ውጭ አላቅም፣ ከዛ በኋላ ያለው አላቅም ትችላለሽ ማለት ነው።
ስለዚህ በብሉይ ኪዳን የነበሩ አባቶች ወደ ገነት አልነበረም ማለት ነው ጉዟቸው አይደል?
ገነት አልነበረም፣ ግን ገሃነምም አይደለም። Intermediate የሆነ state የአብርሃም እቅፍ የተባለ ነበረ። እዛ ነው የነበሩት። እዛ ነው የነበሩት። ከዛ
ሕጉና የመቅደሱ ስርዓት ታዲያ ጥቅሙ ምንድን ነው ለነሱ? መስዋዕቱ ሁሉ ምንድን ነው ለነሱ ጥቅም?
እና መስዋዕቱና የመቅደስ ስርዓቱ እንዲያድናቸው ነበር እንደ የሰጠው።
ሕጉን ቢጠብቁ በህይወት እንደሚኖሩ እግዚአብሔር ይነግራቸው ነበረ።
ቢጠብቁ አየሽ፣ hypothetical ቢጠብቁ ጠበቀች። አዎ በቃ ነው። አዎ አለ እኮ ስታንዳርዱ አለ የተቀመጠ። አይሆንም ነው ግን impossible የሆነ end ነው የተቀመጠው፣ የማይሆን ማለት ነው። ዓላማው ሲባል ሲጀመር በዚህ እንዴ በህግ ህይወት የሚገኝ ከሆነ የክርስቶስ መምጣት ለምንድን ነው የተነገረው አስቀድሞ? በመስዋዕቱ ህይወት የሚገኝ ከሆነ ለምንድን ነው የሴቲቱ ዘር የተነገረው?
በህግና በእነዚህ sacrificial ስርዓቶቹ ጽድቅ የሚገኝ ከሆነ ለምንድን ነው ከይሁዳ በትር ይወጣል የተነገረው? You see, አለ፣ በውስጥ አዋቂነት አለ፣ እንደማያረጉት ይታወቃል። ግን ከዛች fence ውስጥ እንዳይወጡ፣ ከዛች አጥር ውስጥ እንዳይወጡ ግን መከለያ ሆኖ ከተቀሩት የአሕዛብ ነገስታትና ህዝቦች unique peculiar የሆኑ ህዝቦች እንደሆኑ እንዲታወቅ፣ የሱ የሆኑ እንደሆኑ እንዲታወቅ ስርዓቶችንና ደንቦችን አስቀመጠላቸው ነው point ኡ። በዛ ህይወትን ግን እንዲያገኙ አለ። Hypothetically ፍጹም አድርጎ ማምጣት ከተቻለ ግን logically ያስኬዳል። አዎ ህይወትን ያገኙበታል ነው የሚሆነው። ግን አይሆንም። እንደማይሆን እግዚአብሔር ያውቃል። Even ሰዎቹ ራሱ አንዱ ምን አላሉ፣ በጣም ብዙ ጊዜ ተናግሬያለሁ። እዚህ ጠቅላይ ሚኒስትሩ ሲናገር ነው የሰማሁት። Former ጠቅላይ ሚኒስትር መለስ ዜናዊ ፓርላማ ፕሮግራም እከታተል ነበር፣ by the way ጩጬ ሆኜ ራሱ ማለት ነው። እና እናት የመጨረሻ ልጅን፣ ጩጬውን ልጅ ማለት ነው፣ ሩቅ ከተራራ ጀርባ ከብቶችን እያገዱ ያሉ ወንድሞች ምግብ እንዲያደርስ፣ ስንቅ እንዲያደርስ ስንቅ ቋጥራ በዚህ በህፃኑ ልጅ በኩል ትልካለች። እና ያ ህፃን ልጅ ወይም የመጨረሻ ልጅ ምንድነው ማድረግ ያለበት ሲባል ተራራውን ሁሉ አልፎ ባጦ ሄዶ ነው እላይ ያገኛቸዋል። ለምለሙ ስፍራ እዛ ስለሆነ ያለው እዛ ምግብ ይሰጣቸዋል ነው point ኡ። እና በአጭሩ analogy ምንድነው? ሰፈሩ የህፃኑ ልጅ or ሰው የሚኖርበት ዝቅታ ነው፣ slope ላይ ነው ያለው። ከብቶችን ሰዎች ይዞ የሚሄዱት እረኞች ተራራ አልፎ ነው። እንደዛ ነው analogy። ስለዚህ እንደዚህና እንደዚህ ያለ ነገር አስቡት። ከዛ ምን ይሆናል? ስንቁን ያዘና ወጣ። ከወጣ በኋላ በ30 ሰከንድ ውስጥ ተመልሶ መጣ። ግቢውን ገና ለቆ እንደወጣ ተመልሶ መጣ። ለምን ተመልሰህ መጣ? ለምንድን ነው ምግቡን ስንቁን ያላደረስከው? ትለዋለች። እማዬ አለ፣ ተራራውን ከታች ጀምሮ ወደ ላይ ሳየው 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 ደከመኝና ጥዬ መጣሁ አለ ማለት ነው። ተራራውን ገና ልወጣ ያለውን ሳየው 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 ደከመኝ፣ ለዛ ነው ተመልሼ የመጣሁት አለ። Even ህዝቡ የህጉን requirement ቁጭ ብሎ ሲቆጥሩ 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 ባለፈው ይህችን አድርጌ ነበረ፣ ትላንት ወዲያ ግን ሳትኩት፣ ዛሬ እስቲ ሞክራታለሁ፣ ከሰዓት ግን ይበላበታል ምናምን። በቃ ልክ እንደዛ ህፃን ሲያዩት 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 ይደክማሉ፣ እነሱ ራሱ ይደክማሉ። አይደለም ህዝቡ፣ ለህዝቡ መካከለኛ ሆነው የገቡ ካህናትን እንኳን ዕብራውያን ምንድን ነው የሚለው? ድካም አለባቸው። እነሱ ባይደክሙ ኖሮ ለአዲሱ ኪዳን ተስፋን አይሰጥም ነበር፣ ቅጥርን አይሰጥም ነበር ነው የሚለው። እነዛ የተለዩ ካህናት የተባሉት ከህዝቡ ተነጥለው ሌዋውያን ተብለው ልብሳቸው ምናቸው ሁሉ peculiar የሆነ ህዝቦቹ እነዛ ካህናቱ እንኳን ድካም አለባቸው። ለዛ አይደለ እንዴ ለራሱም ለህዝቡም ደም ይዘው የሚገባው? ቢያንስ ካህኑ እንኳን እንዴት ነው የሆነ የተሻለ ነገር ሊያሳይ ማይችለው? አይችልም። በቃ አለቀ። ዲዛይን የተደረገው ለዛ ስላልሆነ፣ okay፣ design የተደረገው ለዛ ስላልሆነ። ስለዚህ ምን ነበሩ የመስዋዕቶቹ ዓላማዎች ሲባል አንደኛ even peculiar ህዝብ እንደሆኑ፣ ለየት ያሉ ህዝቦች እንደሆኑ ማሳየት ነው የመጀመሪያው ዓላማ። ለምን ሲባል ወደ ከነአን ተመልሰው ሲገቡ already ምኖች አሉ፣ እዛ የሰፈሩ ህዝቦች ነበሩ ነው አይደል? ስለዚህ እንደነሱ እንዳትሆኑ just expel ያደርጓቸዋል፣ ምድሪቱን ይወርሳሉ። Then አካባቢያቸው ላይ ጎረቤቶቻቸው ሌሎች ህዝቦች አሉ። እነሱን እንዳትመስሏቸው። የሚያመልኩት የአሕዛብ አጋንንት የሚያመልኩት አጋንንቶችን ነው። እኔ የእናንተ አምላክ ነኝ፣ እኔን ቀድሱ፣ ለእኔ ኑሩ። እንዴት እንኑር? የመስዋዕት ስርዓቶች። እንዴት እንኑር? ስትገቡ እንደዚህ ነው የምትገቡት። እንዴት እንኑር? Even እርሻ ስታርሱ እንደዚህ ነው የምታርሱት። እንዴት እንኑር? ቀናትን እንደዚህ ነው የምትጠቀሙት። እንዴት እንኑር? ማዕከላችሁ ላይ ወንጀል ቢፈጸም እንደዚህ ነው የምትፈርዱት። እንዴት እንኑር? በተለይ ዘሌዋውያን መጽሐፍ በሙሉ ነው፣ ዘሁልቁ መጽሐፍ በሙሉ ያ ህዝብ እንዴት መኖር እንዳለበት መመሪያ የሚሰጥ መጽሐፍ ይደግማል ማለት ነው። ስለዚህ ገላትያ ላይ መተን ስናይ ጳውሎስ ምን ይላል? ያ ህግ ሞግዚትነት ነው ስራው፣ እናትነት አይደለም። Okay፣ ህዝቡን ወደ እግዚአብሔር የማድረስ፣ ወደ ጸጋው የማድረስ አገልግሎት ነው እንጂ ራሱ ጸጋ ሆኖ የማገልገል አገልግሎት አልነበረም። Even ሁለተኛ ቆሮንቶስ ምዕራፍ 3 ላይ የሞት አገልግሎት ብሎታል። ህይወትን ሊሰጥ አይችልም። የፊደል አገልግሎት ብሎታል። ፊደል ይገላል የተባለው እሱ ነው። By the way ያ የሞት አገልግሎት፣ ያ የፊደል አገልግሎት ምን ይላል? ይገላል። ምንን እያሰበ ነው ጳውሎስ ያችን ነገር ፊደል ይገላል ያለው? ለእኔ ይጠቅሳሉ አንዳንድ ምዕመናን፣ እዚህ የ prophet ኦች ተከታዮች የሆኑ ምዕመናን ማለት ነው። ፊደል ይገላል ይላሉ ከኋላ መጽሐፍ ስለማስቀምጥ ማለት ነው። ግን እዛ ጋር ያለው ምንድነው ሲባል ፊደል የተባለው ህግ ነው። By the way ህጉ የወረደ ቀን 3000 ሰው ገሎ ነው አይደል የጀመረው? የፊደል አገልግሎት ጥጃ ሲያመልኩ የነበሩትን ሌዋውያኑ አረዷቸው አይደለም ሙሉ ከሙሴ ጋር ተባብሮ። ስለዚህ ህጉ ወይም ፊደሉ እየገደለ ነው የጀመረው። ጸጋ ግን ህይወትን እየሰጠ ነው የጀመረው። Okay። ስለዚህ የሞት አገልግሎት ደካማ አገልግሎት አይደለ? አነስተኛ ክብር ያለው፣ የጨረቃ አይነት ክብር ያለው አገልግሎት እያለ ነው የሚጠራው የነበረው። ስለዚህ ዓላማቸውም ግባቸውም የተለያየ ነው። ስለዚህ ለምን መስዋዕቱ ተሰጣቸው? Peculiar ለማድረግ ነው የተሰጣቸው። ለምን ተሰጣቸው? ሊመጣ ያለውን ታላቁን መስዋዕት shadow ለማድረግ ነው፣ ለማመልከት ነው። በጉ ሲታረድ ካህኑ ይመረምረዋል፣ እንከን የለበትም ምናምን ምናምን ይለዋል። አዎ፣ አዲስ ኪዳናችን ላይ እንከን የሌለበት የእግዚአብሔር በግ ኢየሱስ ክርስቶስ ነው። ስለዚህ ወደ ተሻለው ተስፋ የሚያመለክት ነገር እየሰጣቸው በሞግዚት ስርዓት ወይም በህግ ስርዓት ጸጋ እስኪመጣ ወይ እናት እስክትመጣ የሚጠብቅ አይነት አገልግሎት ነበር እንጂ በዛ ውስጥ ቀጥታ ህይወት እንዲገኝ አድርጎ አላስቀመጠም እግዚአብሔር። ስለዚህ ሊመጣ ያለውን እንዲያምኑ፣ በዛም ባመኑበት የህይወትን ተስፋ አግኝቶ እንዲያንቀላፉ ነው ዲዛይን የተደረገው እንጂ ባረዱት ኮርማ፣ ባረዱት ዋኖስ፣ ባረዱት ጥጃ፣ ባረዱት በግና ፍየል፣ እርግብ ህይወት ይገኛል የሚል ብሉይ ኪዳን ላይም የለም ራሱ። Yep። እና ያለኛ ፍጹማን አይሆኑም የሚለው እሱ ነው። ክርስቶስ መሞት አለበት። Ultimately ያ የእግዚአብሔር በግ ደጋግሞ መታረድ የማይኖርበት፣ ከዛም በኋላ ሌላ መስዋዕት የማያስፈልግለት እሱ ሲሆን እኛ እሱን አግኝተነዋል አሁን። ስለዚህ እነሱ ያንን አላገኙም፣ ግን አምነው ነው የሞቱት። ስለዚህ ያለኛ ፍጹማን አይሆኑም። አሁን እኛ አግኝተነዋል፣ ከእኛ ጋር አንድ ላይ ምን ይሆናሉ ማለት ነው? ፍጹማን ይሆናሉ። አሁን ያለኛ አልሆኑም ካለ okay፣ አሁን እኛ መተናል፣ አግኝተነዋል። ስለዚህ ከእኛ ጋር አሁን ፍጹማን ናቸው። Yeah፣ ረጅም ቆየን እዚህ ላይ።
በጣም ተባረክ። በጣም ነው በጸጥታ በዝግታ እየተማርኩ የነበረው። እግዚአብሔር ይባርክ። ለብዙ ነገር መልስ እያገኘ ነው።